እንደምን አምሽታችኋል። የዕለቱን ፕሮግራም ጀምረናል። ለዛሬ ከያዝናቸው መካከል ዛሬ በአዲስ አበባ የኢድ አልፈጥር በዓል ላይ ስለተስተጋባው ግድቡ የኔ ነው መልእክት፣
ሀገራዊ እንደሆንን የምናሳይበት፣ የህዝብ እንደሆነ የምናሳይበት መድረክ ስለተፈጠረልን ይህንን አጋጣሚ ሳንጠቀም ብናልፈው ይቆጨናል በሚል ነው የተነሳሳው።
የእስራኤልና ፍልስጤም ግጭት አይሏል። ስላለው ሁኔታ በእስራኤል ነዋሪዎችን ጠይቀናል።
በጣም ነው የሚያስፈራው። ከልጆች ጋር ያው በጣም ነው የሚንቀጠቀጠው። ቤቶቹ ምኑ ልክ አንቺ ጋር እንደወደቀ ነው ሆኖ የሚሰማሽ።
በደንቢዶሎ አባ ቶርቤ በሚል ተጠርጥሮ የተገደለው ወጣት ወላጅ አባት ምን ይላሉ የሚሉት ይገኙበታል። እንድትከታተሉን የአክብሮት ግብዣችን ነው። በያዝነው ሳምንት ግንቦት 3 ቀን 2013 ዓ.ም. በቄለም ወለጋ ዞን ደንቢዶሎ ከተማ አማኑኤል ወንድሙ የተባለ ወጣት በአደባባይ በመንግስት የጸጥታ ኃይሎች መገደሉን ነዋሪዎች ለቢቢሲ መናገራቸው ይታወሳል። የአካባቢው የመንግስት ኃላፊዎች ወጣቱ ባለስልጣናትን በመግደል የሚታወቀው አባ ቶርቤ የተባለ ህቡዕ አባል ቡድን ነው በማለት መገደሉን ቢያረጋግጡም ለህዝብ እንዲታይ ተደረገ እንጂ በአደባባይ አልተገደለም ሲሉ አስተባብለው ነበር። ስለ ሁኔታው የሟች ወላጅ አባት አቶ ወንድሙ ከበደ ዘንድ ደውለን ነበር። በዕለቱ የሆነውን እንዲህ ነግረውናል።
የመንግስት የጸጥታ ኃይሎች ከቤት መጥተው ያዙኝና ፈተሹኝ። ምን ነው ስላቸው የሆነውን አታውቅም እንዴ አሉኝ። እንደማላውቅ ነገርኳቸው። እንግዲያውስ በቅርቡ ታውቃለህ ብለው እኔና ባለቤቴን ይዘውን ሄዱ። ቤቱንም ፈተሹት። ወደ ፖሊስ ጣቢያ እየሄድን ሳለ አደባባይ ስንደርስ አስክሬኑን አይታ ባለቤቴ ይሄ ልጄ ነው ብላ ጮኸች። ፖሊሶችም አዎ ልጅሽ ነው አሏት። ከዚህ በኋላ ልጅህን መቅበር ትፈልጋለህ ብለው ሲጠይቁኝ አዎን ልጄን እቀብራለሁ አልኳቸው። እናቱ አደባባይ ላይ እየተንከባለለች አለቀሰች። እሷ ለጮኸችው ሁለታችንንም ደበደቡን። ከዚያ ሬሳ ይዞ መሄድ ስላስቸገረን ባዶ እጃችንን ወደ ቤት ገብተን ማልቀስ ጀመርን። ከዚህ በኋላ የአገር ሽማግሌዎች የልጃችንን አስክሬን ይዘውልን መጡ። ልጃችንን ስላሴ ቤተ ክርስቲያን ቀበር ነው።
ልጆ አማኑኤል ምን አይነት ልጅ ነበር ተብለው የተጠየቁት ወላጅ አባት አቶ ወንድሙ ከበደ ይህንን ይላሉ።
Mucaan kun
Ijoolleedhuma manuma sagadaatti guddate.
ቤተ ክርስቲያን ያደገ ልጅ ነው። ከልጅነቱ ጀምሮ ዲያቆን ነበር። ወይ ቤተ ክርስቲያን ነው ወይ ትምህርት ቤት ነው የሚሄደው። ከዚህ ሌላ አላውቅም።
ፖሊስ አባ ቶርቤ ነው እጅ ከፍንጅ ያስኩት እያለ ነው። እርስዎ ልጅዎትን በዚህ ይጠረጥሩታል?
እኔ ልጄን በዚህ አላውቀውም። አንድም ጊዜ ፖሊስ ጣቢያ ሄዶ አያውቅም። ስሙም ከአባ ቶርቤ ጋር ተያይዞ በፍጹም ተነስቶ አያውቅም። በጭራሽ።
ከሰሞኑ በእስራኤልና ፍልስጤም መካከል ግጭት ዳግም ካገረሸ በኋላ ትናንት እስራኤል በከፈተችው የአየር ድብደባ የሐማስ ወታደራዊ አዛዦችን መግደሏ ተሰምቷል። በጋዛ የሚገኝ ዘርፈ ብዙ አገልግሎት የሚሰጥ ህንጻም ወደ ፍርስራሽነት ቀይራለች። ለዚህም የአጸፋ እርምጃ ሐማስ በርካታ ሮኬቶችን ወደ እስራኤል አስወንጭፏል። በእስራኤል የተለያዩ ከተሞች የሚኖሩ ኢትዮጵያውያንና ኤርትራውያን ምን ላይ እንዳሉ ጠይቀናቸው ነበር። ቴል አቪቭ ነዋሪ የሆነችው አስማይት ተስፋ ማርያም ስላለው ሁኔታ እንዲህ ስትል ገልጻለች።
አበሻው ስደተኛው በየቤቱ ነው። ከስራ እንዳያባርሩት የሚሰራ ምናምን ይሄዳል ወደ ስራው። እናት ከቀረች ቤት አባት ወደ ስራ ይሄዳል። እንደዚህ አይነት ነው ያለው ሁኔታ። እኔ ተልአቪቭ ውስጥ ነው ያለሁት፣ ግን ሮኬቱ ወደ ተልአቪቭም እየደረሰ ነው። አሁን ይኸው አሁን ከስንት ሰዓት ነው አሁን ያለ ነው? 4 ሰዓት፣ ከ2 ሰዓት በፊት አሁን ወደዚህ ወደ ተልአቪቭ እና ዙሪያው አካባቢ ማለት ነው ወርውረው ነበር። ያው እኛ ሲሬኑን ስንሰማ ያው መደበቂያ ቦታው ልክ እንደ ሁሉም እስራኤላውያን ያው መደበቂያ የመጠለያ ቦታዎች ውስጥ መግባት ወይ ይጠለኛል የምትይ ቦታ ያው መደበቅ ነው።
ባለትዳርና የሁለት ልጆች እናት የሆነችው አስማይት በከተማው ስጋት ስላለ ወላጆች ልጆቻቸውን ለመጠበቅ ሲሉ በየተራ ስራ እንደሚሄዱ ተናግራለች።
ትምህርት ቤቶች በሙሉ ተዘግቷል። የሚሰራ ትምህርት ቤት ወይ የህፃናት ሙያ የለም።
ለምን ልክ ሲሬኑ ሲሰማ ህጻናትን ይዞ ወደ መጠለያ ቦታ ለመግባት የአንድ ደቂቃ ከግማሽ ነው ጊዜያችን። በአንድ ደቂቃ ከግማሽ ውስጥ እዛ ውስጥ መግባት አለብሽ፣ የሚያጋጥም ስለማይታወቅ። በዛ ደግሞ በትምህርት ቤትም የሆኑ የልጆች ማሳደጊያዎች ቦታዎች በሙሉ ሙያዎች እሱን ሊያደርጉ አይችሉም። የበለጠ ወላጅ ሲይዝ ደግሞ ራሱ ኃላፊነቱን ይወስዳል ማለት ነው።
አሁን ምን ያህል ተኩስ ነበረ ዛሬ? አሁን
ተልአቪቭና አካባቢዋ አሁን በዚህ በዜና እንደሰማሁት ከ120 በላይ ሮኬቶች ተጥለዋል። ግን እነሱ እያመከኑት ነው። ልክ ሲያመክኑትም ምንም ሲሆን በጣም ነው የሚያስፈራው። ከልጆች ጋር ያው በጣም ነው የሚንቀጠቀጠው ቤቶቹ ምኑ ልክ አንቺ ጋር እንደወደቀ ነው ሆኖ የሚሰማሽ። ከአንቺ ስንት ኪሎ ሜትር ራሱ ወድቆ ማለት ነው። አሁን ያው በፍርሃት ነው። ሌሊትም ልክ ድምፅ ሲሰማ መሮጥ ነው። ቀንም ብዙውን ጊዜ እንኳን ሌሊት ነበር። አሁን ግን ከ2 ሰዓት በፊት ቀንም እንትን ብለው ነበር እኛ አካባቢ እንጂ እዛ ዶብ ያሉት 24 ሰዓት ነው ህይወታቸው እሱ ነው።
በኢየሩሳሌም ነዋሪ የሆኑት አባ ዘበአማን ሳሙኤል ባሉበት ከተማ ግጭቱ ባይኖርም ስጋቶች መኖራቸውን ግን ተናግረዋል።
እዚህ እኛ ያለንበት ኢየሩሳሌም ጋር ሰላም ነው። ደቡብ እስራኤል የሚባል አለ። ወደ ታች አሽቀሎን፣ አሽዶድ የሚባሉ ከተሞች ለጋዛ ቅርብ የሆኑ ወደዚያ አካባቢ ነው የሚተኮሰው። እንግዲህ ከዚያ ከጋዛ ሮኬቱ ሲተኮስ ከዚህ ደግሞ የእስራኤል መንግስት ለዜጎቹ ጥንቃቄ እንዲያደርጉ የሚያሰማው የሳይረን ወይም ደግሞ የማስጠንቀቂያ ደወል አለ። እሱን እንሰማለን። ከዚህ ውጭ ግን አንድ ቀን እንዲህ ድምፅ ሰምተናል። ከዚያም ሲመጣ ሮኬቱ ድምፅ ይሰማል። ከዚህ ደግሞ ማስጠንቀቂያ ማለት ይሄ underground አለ። ለጦርነት ጊዜ ሰዎች እንዲገቡ ተብሎ ቤት ሲሰራ ከህንፃው ስር የሚሰራ underground አለ እና የማስጠንቀቂያ ደወል ሲደወል ሁሉም ሰው ከላይ ከቤት ወርዶ ታች underground እንዲሆን ሁልጊዜም ይሄ በአካባቢው የተለመደ ባህል ስለሆነ የማስጠንቀቂያ ደወል ሲደወል ሁሉም ሰው ካለበት ወርዶ እዚያ underground ውስጥ ይደበቃል ማለት ነው። እንዲህ እንዲህ አይነት ድምጾች ይሰማሉ።
በዚህ በእስራኤልና ፍልስጤም ግጭት ምክንያት በጋዛ በትንሹ 83 በእስራኤል ደግሞ 7 ሰዎች ተገድለዋል። ትናንት ረቡዕ በጋዛ ውስጥ የሚገኙ ታጣቂዎች ደግሞ 130 ሚሳይሎችን መተኮሳቸውን ገልጸዋል። ይህም በጋዛ የሚገኘው አልሻሩቅ ህንጻ በእስራኤል ለደረሰበት ጥቃት አጸፋ መሆኑንም ተናግረዋል። እስራኤል በበኩሏ የሐማስን ከፍተኛ አመራሮች መግደሏን አስታውቃለች። ሐማስም ከፍተኛ ወታደራዊ አዛዦቹና ሌሎች አመራሮች እንደተገደሉበት አረጋግጧል። የእስራኤል የመከላከያ ሰራዊት ሰሞኑን ጋዛ ላይ ያደረጋቸው ወታደራዊ ድብደባዎች ከአውሮፓውያኑ 2014 በኋላ ትልቁ ነው ብሏል። ዛሬ 1442ኛው የኢድ አልፈጥር በዓል ተከብሮ ውሏል። በአዲስ አበባ የእስልምና እምነት ተከታዮች ከንጋቱ ጀምሮ ወደ ስታዲየም በማምራት የሶላት ስነ ስርዓት ከውነዋል። በዚህ ክብረ በዓል ላይ ከሃይማኖታዊ ስርዓቱ በተጓዳኝ ግድቡ የኔ ነው የሚል መልእክት በስፋት ተስተጋብቷል። በርካቶች "It's my dam፣ ግድቡ የኔ ነው" የሚሉ ፖስተሮችን ይዘው ቲሸርቶችን ለብሰው ታይተዋል። የዚህ ፕሮግራም ዓላማ ምንድን ነው ስንል ከፕሮግራሙ አስተባባሪዎች አንዱ የሆኑትን ዶክተር መስፍን ረዲን ጠይቀናቸዋል።
እንደዚህ የተለያዩ አጋጣሚዎችን በዓልን ስናከብር ስለሆነ የምንሰባሰበው ይሄኛውን አጋጣሚ ተጠቅመን የኛ ነው፣ ትክክለኛም ደግሞ የኛ ነው፣ የመንግስት አይደለም። እና ይሄ ኢትዮጵያዎች በራሳቸው ለራሳቸው ተስፋ ወደፊት መብራት እናገኛለን፣ ስልጣኔ ይመጣል። ተስፋ የተጣለበት ትልቁ ነገር ባለፈው 10 ዓመት ለአባይ ነው አለ አይደለም። አባይ ተሞልቶ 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 አሁን ግን የምናየው ጫናው እየበዛ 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 ማስፈራሪያውም እየበዛ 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 ስለሆነ ይሄ ህዝባችን የራሱ መሆኑን የሚያሳውቅበት አጋጣሚ በበዓል ላይ ነውና የምንሰባሰበው እዛ ላይ ካላሰማን በኋላ ይቆጨናል። እስቲ ይሄኛውን ተጠቅመን ለሀገራችን ስሜት እንዳለን አገራዊ እንደሆንን የምናሳይበት የህዝብ እንደሆነ የምናሳይበት መድረክ ስለተፈጠረልን ይሄንን አጋጣሚ ሳንጠቀም ብናልፈው ይቆጨናል በሚል ነው የተነሳሳው።
እንግዲህ ቀደም ብሎ ለታላቁ የኢፍጣር ስነ ስርዓት በጎዳና ላይ በሚል ከከተማ አስተዳደሩም ከመንግስት ጋር ትንሽ የሙስሊም ማህበረሰቡ ውዝግብ ተነስቶ ነበረ፣ ችግሮችም እንደነበሩ ይታወሳልና ምናልባት እንደው ይሄኛው እንደ ማስታረቂያም ነው ልንል እንችላለን።
አይደለም፣ አይገናኝም። ሁለቱ ነገሮች የተገናኙ አይደሉም። ይሄኛው ከፍጥሩ ጋር ከፍጥር ስነ ስርዓቱ ጋር ምንም የሚያገናኘው ነገር የለም። ቀድሞ ነው የተጀመረው። አላማውም አለ አይደለም ህዝባችንን ለማንቃት የመሰብሰቢያ ህዝብ የሚሰበሰብበት አንድነት ሆኖ ድምፁን የሚያሰማበት ሁኔታ የመፍጠሩ ነገር ነው እንጂ የፈጥር ስነ ስርዓቱ ጋር ምንም አይገናኝም።
ምን ያህል ሰው ይሆናል ዛሬ የተገኘው መልእክቱን ይዞ የተገኘው?
እኔ እንግዲህ ዝም ብዬ ብገምት እስከ 20,000 ሰው መልእክቱን ማስተላለፍ ችሏል። ከዛ በላይ ግን ዋና ሙፍቲውም በመልእክታቸው አስተላልፈዋል። የመላው የህዝብ መሆኑን ሁሉም ተናጋሪዎች የአባይ ጉዳይ የኔ ነው፣ የአባይ ጉዳይ የኛ ነው የሚለውንም አስተላልፈዋል። የህዝቡ የአንድነት መገለጫ ነው ብለን ነው የምንለው። ሀጂ ሙፍቲም ሲናገሩ ስለ ግድቡ ሲናገሩ አላሁ አክበር አላሁ አክበር የሚል አልሰማችሁናል ድምጾች ነበሩ።
መልእክቱ ለማን ነው?
መልእክቱ እንግዲህ የሚሰሙ፣ እኛ ዝም ብለን ስናስበው የሚሰሙ የውጭ የወንድሞቻችን የግብፅም ህዝቦች ለህዝቦች ነው እና የኢትዮጵያ ህዝብ የግብፅንም የሱዳንንም ህዝብ ይወዳል፣ ያፈቅራል። ሊጎዳ የሚችል ነገር የለም። የህዝብ ለህዝብ ስምምነት። በመቀጠል ደግሞ በመንግስት ላይ የሚደረገው ጫና በ international ግብፅንም አግዘው ደግፈው መንግስታችን ላይ ጫና ለሚያደርጉት የሚሰሙ ከሆነ፣ ለሚሰማበት ሁኔታ ካለ ለእነሱ እንዲሰሙን ደስ ይለናል።
ምናልባት ይህን የሃይማኖት ስነስርዓት በዓሉን ምናልባት የግብፅም የሱዳንም ህዝቦች በአብዛኛው ሙስሊሞች ናቸውና ከእሱ ጋር እንደው ለማገናኘትም የታሰበ አጋጣሚ ነው ማለት እንችላለን።
አዎ፣ ወንድማማቾች ነን። በእስልምና ወንድማማቾች ነን። በእምነት ወንድማማቾች ነን። የኢትዮጵያ ህዝብ የግብፅን ህዝብ አይጎዳም። ከዛም በተረፈ በሃይማኖትም ብቻ ሳይሆን በታሪካዊም ግብፅና ሱዳን፣ በተለይ ሱዳን፣ ጠቅላይ ሚኒስትራችንም አንድ ጊዜ ብሎታል። ሱዳን በአረብኛው ጥቁር ማለት ነው። ኢትዮጵያም ጥቁር ነው። በህዝቡም በባህላችንም አንድ ነን እና የህዝብ ለህዝብ ፍቅር አለን። ለሱዳንም አንጎዳም። ደግሞ በእምነታችን ጎረቤታችሁን ካልወደዳችሁ፣ ጎረቤታችሁን ካልጠቀማችሁ እምነታችሁ አይሞላም ይላል። ስለዚህ ይሄኛውንም በዚህ አጋጣሚ ቢሰሙን ደስ ይለናል። ወንድሞቻችንም በእምነቱም አለ አይደለ፣ ወንድምነት አለ፣ አገርም አለ፣ የአገር ሀቅ አለ እና እኛ አገራችንን መጠበቅ ግዴታችን ነው። ይሄንን ስናደርግ ግን የሱዳንንም ህዝብ ጎድተን አይደለም፣ የግብፅንም ህዝብ ጎድተን አይደለም። የሁለቱ ሀገር ህዝቦች ቢሰሙልን ደስ ይለናል። ኢትዮጵያ ለሱዳንና ለግብፅ ፍቅር እንጂ ያላት በእስልምና ወንድማማችነት ብቻ ሳይሆን በአፍሪካዊነታችንም አብረን የምናድግበት የሰላም የምንፈልግ ሀገሮች ነን እንጂ ኢትዮጵያ ማንንም የማጥቃት ስሜት የላትም የሚለው ቢሰሙልን በጣም ደስ ይለናል ማለት ነው።
አድማጮቻችን፣ ለዛሬ ያዝናቸውን በዚሁ አበቃን። ስለተከታተላችሁን እጅግ እናመሰግናለን።